እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ዲያቆናት፣ እግዚአብሔር ቤተሰቦች፣ ምዕመናን፣ በእግዚአብሔር ጸጋ ኃጢአታችንን ታግሶ ከዚህች ዕለትና ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁንና እንደምን አመሻችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክቡር አባታችን ይፍቱኝ። እንደ እግዚአብሔር ፈቃድ በሚኖረን ጥቂት ደቂቃ የምንነጋገረው በአንድ ርዕስ ላይ ይሆናል። ርዕሳችንም ስለ መንፈሳዊ ምግብ በሚል ነው የምንነጋገረው። እንግዲህ እንደምታውቁት ሁላችሁ እግዚአብሔር ሰውን ሲፈጥረው ሁለት ባህሪያትን አንድ አድርጎ የስጋና የነፍስን ባህሪ ማለት ነው አንድ አድርጎ እንደፈጠረው በመጽሐፍትም በሊቃውንትም ተምረናል። እንግዲህ በዕለተ እሑድ እግዚአብሔር አስራወ ፍጥረትን እንዳስገኘ፣ አስራወ ፍጥረት ማለት የፍጥረታት ሁሉ መሰረት የሆኑትን በተለይ አራቱን ነፋስን፣ እሳትን፣ ውሃንና መሬትን ከሌሎች አራት ፍጥረታት ጋር በዕለተ እሑድ እንደፈጠራቸው ተምረናል። በኋላም ደግሞ እግዚአብሔር በእርሱ ጥበብ በዕለተ ዓርብ ሰውን በፈጠረው ጊዜ እነዚህን የሰውን ስጋዊ ጠባዩን የስጋ ባህሪውን ከነዚህ ከአራቱ ከነፋስ፣ ከእሳት፣ ከውሃና ከመሬት አድርጎ ከዚያም ደግሞ የሕይወት እስትንፋስ እፍ አለበት ይላል። የነፍስ ባህሪን ደግሞ አሳደረበት። የነፍስ ባህሪው ደግሞ ሶስት ናቸው። ሕያውነት፣ ነባቢነትና ለባዊነት ይባላሉ። እነዚህ ሰባቱ በአንድ ላይ ሰውን እንዳስገኙ ሰውን እግዚአብሔር ሲፈጥር እነዚህን ነገሮች ተጠቅሞ እንደፈጠረ መጽሐፍት መስክረውልናል፣ አባቶቻችንም አስተምረውናል። ስለዚህ ነው ሰው ሰብ የሚባለው። ለዚህ ነው ከሰባት ነገሮች የተገኘ ስለሆነ እንግዲህ አራቱ የስጋ ጠባያት ናቸው፣ ሶስቱ ደግሞ የነፍስ ጠባያት ናቸው። ሰው እግዚአብሔር በፈጠረው መንገድ በዚህ ዓለም ሲመላለስ እንግዲህ ሁለት ጠባይ ያለው ነው ማለት ነው። እንደ እንስሳት የስጋ ባህሪ ያለው፣ እንደ መላእክት ደግሞ የነፍስ ባህሪ መንፈሳዊ ባህሪና አቋም አለው። ስለዚህም የሰው ልጅ ለሁለቱም ለስጋ ጠባዩ ለመንፈሳዊ ባህሪው የሚሆን ምግብ ያስፈልገዋል። እግዚአብሔርም አዳምን በገነት በፈጠረው ጊዜ ለስጋው ሁሉን እንዲበላ ፈቀደለት። ከዚያ ደግሞ ለነፍሱም ሕግ አቆመለት። ምክንያቱም የስጋ ጠባይ ሌላ ነው፣ የነፍስ ደግሞ ጠባይ ሌላ ስለሆነ ማለት ነው። በመብላት በመጠጣት ስጋዊ ባህሪው ይደገፋል፣ ይጸናል። የእግዚአብሔርን ቃል በመጠበቅ በማክበር ስራ የተባለውን በመስራት አትስራ የተባለውን ከተባለው ደግሞ በመከልከል መንፈሳዊ ጠባዩን መንፈሳዊ ሕይወቱን እየጠበቀ እንዲኖር አድርጎ ነው የፈጠረው። ስለዚህም እግዚአብሔር ምንድነው ያለው? ምንም እንኳ ለስጋ ባህሪ ተገቢ የሆነ ምግብ ቢፈቅድለትም ነገር ግን ለመንፈሳዊ ሕይወቱ ለነፍሱ እንዲበጀው የተሰራለትን ሕግ ካጠፋ እንደሚሞት ነበር የነገረው ለአዳም። ይህንን አትብላ ያልኩህን ነገር ግን ከበላህ ሞትን ትሞታለህ ብሎታል። አንድም ያው ሁላችሁ እንደምታውቁት በስጋ መሞትን የነፍስና የስጋ መለየትን ነው። ሁለተኛው ደግሞ ከእግዚአብሔር መራቅ ትእዛዙን ባለማክበር ምክንያት የሚመጣ የሚደርስበት መከራ ነው። ትሞታለህ ብሎ እግዚአብሔር የነገረው። ስለዚህ ዛሬ የምንነጋገረው እንደ እግዚአብሔር ፈቃድ እንደ አምላካችን አስተማሪነት ስለ መንፈሳዊ ምግብ ነው። በትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 3 ላይ ያለ ንባብ አለ። ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 3 ላይ እንዲህ ይላል። እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ ጽሑፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ ይላል። ይሄን እንግዲህ ሕዝቅኤል እግዚአብሔር ለሕዝቡ እንዲያስተምራቸው እንዲነግራቸው ከመላኩ በፊት የነገረውን ይህን መጽሐፍ ብላ ብሎታል። እንግዲህ እዚህ ላይ የምንመለከተው ነገር መጽሐፍ ይበላል ማለት ነው፣ በቀጥታ ቃላቱ እንደሚናገረው። ስለዚህ ዛሬ የምንነጋገረው ስለ መንፈሳዊ ምግብ ነው ያልኩ ከዚህ በመነሳት ነው። እንግዲህ ቅድም እንደተነጋገርነው የስጋ ምግብ ጥቅም አለው፣ ይጠቅማል። በልክ ከሆነ ለስጋ የሚያስፈልገው ምግቡም መጠጡም በልክ በመጠን ከሆነ ለስጋ ኃይል ጽን ይሆነዋል። እንደውም አባቶቻችን ለስጋ የሚያስፈልገውን ነገር ማድረግ ከተሰጣቸው ከበቁ እንደነ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ በእግዚአብሔር ስጦታ በእግዚአብሔር ጸጋ በጣም ለረጅም ጊዜ ምግብ ሳይመገቡ እንደነ አባታችን አቡነ ገብረ መንፈስ ቅዱስ ሕይወታቸውን ሙሉ ምግብ በአፋቸው ሳይገባ ከሚኖሩ ከቅዱሳኑ በስተቀር ለስጋ የሚሆን ምግብ በልክ በመጠን ከሆነ ለስጋ ጽን ነው። ስለዚህ አባቶቻችን ምን ይላሉ? እንበለ ስጋ የተቃወም ነፍስ፣ እንደውም የሚገባውን መጠነኛውን የተፈቀደውን በማድረግ በነፍስም ሊሰራ የታሰበውን ነገር ለመስራት ኃይል ጉልበት ይገኛል ይላሉ። ግን በዚያው መጠን ደግሞ የስጋ ምግብ መጠን ካለፈ አንደኛ ለስጋም ጤንነት ጥሩ አይደለም፣ እንደምታውቁት ሐሳር ነው የሚሆነው። ሁለተኛ ደግሞ ወደ ኃጢአት ወደ ክፉ ሐሳብ ይመራል። ያም ሆነ እንግዲህ የስጋ ምግብ ያስፈልጋል፣ በልኩ በመጠኑ ሲሆን ያስፈልጋል፣ ኃይል ጽን ይሆናል። በዚሁ በተቃራኒ ደግሞ ስጋ ምግብ ካጣ ወደ ሞት ሊያደርስ ይችላል። በረሃብ ምክንያት፣ በጥም ምክንያት ብዙ ጊዜ ሰው ከዚህ ተገልሎ ከቆየ በተለያየ ምክንያት ምግብ ካላገኘ የሚጠጣው ካላገኘ ሁላችሁ እንደምታውቁት ሞት ሊከተልበት ይችላል፣ ይሞታል። በዓለማችንም እንደምናየው እንደምንሰማው ብዙ ሰዎች የሚበሉት የሚጠጡት እያጡ በተለያየ ምክንያት በረሃብ በየዕለቱ ይረግፋሉ፣ ይሞታሉ። ስለዚህ የስጋ ምግብ አስፈላጊ ነው፣ በመጠኑ በልኩ ሲሆን ማለት ነው። ከጎደለም ከሌለም ደግሞ አደጋ ያደርሳል። የስጋ ምግብ ያስፈልጋል። ምክንያቱም መጀመሪያ እንደተነጋገርን ሰውን እግዚአብሔር ሁለት ጠባያት አድርጎ ነው የፈጠረው። የስጋ ጠባይ አለው፣ የነፍስ ጠባይ አለው። የስጋ ጠባዩ ምግብ ይፈልጋል። እግዚአብሔርም ይሄን አውቆ ነው ቅድም እንዳልነው በገነት ያለውን ሁሉ እንዲበላ የፈቀደለት። እንግዲህ የነፍስ ምግብ ነው አሁን የምንነጋገረው፣ የነፍስ ምግብ ነውና የስጋ ምግብ ለስጋ ኃይልና ጽናት እንደሚሆን ሁሉ የነፍስ ምግብ ደግሞ ወደ ድህነት ያደርሳል፣ ወደ መዳን።
ወደ መንፈሳዊ ምስጢር፣ ወደ እግዚአብሔር ወደ መጠጋት ያደርሳል። የነፍስ ምግብ ወደ ድህነት ነው የሚወስደው። ዓላማው መጨረሻው ያኛው የስጋ ምግብ ጽን ለስጋ ጽን እንደሚሆን ሁሉ የነፍስ ምግብ ለነፍስ ጽን ጉልበት ይሆናትና ወደ መዳን እንድንደርስ ያደርገናል። ልክ እንደዚያውም ደግሞ መንፈሳዊ ረሃብ የነፍስ ምግብ ረሃብ ደግሞ የነፍስን ሞት ያስከትላል። ቅድም ስንነጋገር የስጋ ምግብ መጠን ከሌለው ክፉ ነገር ያስከትላል። እንደው አገኘሁ ብሎ ሰው ቢበላ ብዙ ነገር ይደርስበታል ብለናል። የነፍስ ምግብ ግን እንዲህ አይደለም። የነፍስ ምግብ በተመገቡት ቁጥር እያራቀቀ በመንፈሳዊ አመለካከት እያሳደገ ወደ እግዚአብሔር ወደ ታላቅ ምስጢር የሚያደርስ ነው። ነገር ግን የነፍስ ምግብ ከሌለ ግን ያኛው የስጋ ምግብ ሲጎድል የስጋ ሞት እንደሚመጣ ተነጋግረናል። የነፍስ ምግብ ሲመጣ ሲጎድል ደግሞ ነፍስ ትሞታለች። እንግዲህ ቅድም ስንነጋገር የነፍስ ሶስት ባህሪያት ሕያውነት፣ ነባቢነትና ለባዊነት ነው ብለናል። ምን ማለት ነው? ሕያውነት ማለት ነፍስ አትሞትም፣ ዘላለም የምትኖር ናት። ወይ በጸጋው ወይ በመንግስተ ሰማያት በደስታ ወይ ደግሞ በገነት በሲኦል በመከራ በኋለኛው ዘመን የምትደርስበት ይወሰናል እንጂ ነፍስ ግን አትጠፋም፣ አትሞትም። ግን እዚህ ጋር ካጣን የነፍስ ምግብ ከጠፋ ነፍስ ትሞታለች ስንል ከእግዚአብሔር መለየት፣ ከእግዚአብሔር እንግዲህ እንደምታውቁት እንደ ሲኦል ከባድ ነገር የለም። እንደ ገሃነመ እሳት ክፉ ነገር የለም። ያ ማለት ምን ማለት ነው? ያለ እግዚአብሔር መኖር ማለት ነው። እግዚአብሔር ተቆጥቶት ሰውን ከእግዚአብሔር ተለይቶ በመከራ በስቃይ በሐዘን እንደውም ጌታ መድኃኔዓለም ስሙ የተመሰገነውና ጥርስ ማፋጨት፣ ሁል ጊዜ ሐዘን፣ እረፍት የሌለው ፍጻሜ የሌለው ሐዘን፣ ስቃይ እና ረብሻ፣ ሰላም ማጣት ነፍስ ከምግቧ ስትርቅ ወይም ደግሞ ነፍስ ከመንፈሳዊ ምግብ ስትለይ የሚመጣባት ሞት ማለት ይሄ ነው እንጂ እንደ ስጋ ትበሰብሳለች፣ ታልፋለች፣ ትቀራለች ማለት አይደለም። እንግዲህ እስካሁን ድረስ የሰውን ተፈጥሮ አየን። የስጋ ምግብ ምን ማለት እንደሆነ አየን። ጥቅሙ ምን እንደሆነ፣ ሲጎድልም እንደሚያመጣ ተነጋገርን። የነፍስ ምግብ ምን እንደሆነ ማለት የነፍስ ምግብ ጥቅሙ ምንድነው፣ ጉዳቱስ ምንድነው፣ ባይገኝ የሚመጣው ነገር ምንድነው የሚለውን አይተናል። ግን አሁን ትልቁ ጥያቄ ለመሆኑ ግን መንፈሳዊ ምግብ ምንድነው፣ የነፍስ ምግቧ ምንድነው የሚለውን ነው ባጭሩ የምናይ ከዚህ በኋላ። እንግዲህ ቅድም ስናነብ ለሕዝቅኤል ይሄን መጽሐፍ ብላ ብሎታል እግዚአብሔር። እንደው ከብዙ ባጭሩ በኋላ አባታችንም አርመውም አስተካክለውም ይነግሩናል። ከብዙ ባጭሩ ለኛ ለዚች ለጉባኤያችን ለማስታወስ እንዲበጀን ያህል ሶስት ነገሮች ነው የምናገረው። የነፍስ ምግቧ አንደኛ ከምስጢራተ ቤተክርስቲያን መሳተፍ። ምስጢራተ ቤተክርስቲያን ስንል በቤተክርስቲያናችን በትምህርት የምንማራቸው ሁላችንም የምናውቃቸው ሰባት ምስጢራተ ቤተክርስቲያን አሉ። በእነዚያ መሳተፍ የነፍስ ምግቧ ነው፣ ወደ ድህነት ያደርሳል። አሁን እንደምታውቁት ሰባቱ ምስጢራተ ቤተክርስቲያን የማያውቅ ሰው አለ ብዬ አልገምትም። ግን ዋና ዋናዎቹን ለመናገር ጥምቀትን፣ በጥምቀት መሳተፍ በ40 እና በ80 ቀን ወይም ደግሞ ከዚያም በኋላ ቢሆን ከሃይማኖት ወጥተው የነበሩ ቢመለሱ ግን በኋላ በእድሜያቸው እግዚአብሔርን ሳያውቁት ቆይተው የሚመለሱ ቢሆኑ በቅድስት ቤተክርስቲያን በምስጢራት ሲሳተፉ በጥምቀት ወደ ቤተክርስቲያን ወደ እግዚአብሔር ልጅነት ሲገቡ ይሄ የነፍስ ምግቧ ነው። ይሄን ካጣች፣ ይሄ ከሌላት እንደምታውቁት ነፍስ መንገድ የላት። ጌታም ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም ብሏል።
ሌላው ቅዱስ ቁርባን እንግዲህ ከሰባቱ ምስጢራት እንደምታውቁት ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ምንም እንኳ በስጋ አፍ ብንቀበለው በስጋ ጥርስ ብናላምጠው የጌታ የመድኃኔዓለም ስሙ የተመሰገነ ይሁንና ቅዱስ ስጋው ክቡር ደግሞ የነፍስ ምግቧ ነው። ከዚያ ተለይታ መኖር አትችልም። ከዚያ ተለይታ መኖር አትችልም። ዋና ዋናዎቹን ለመጥቀስ ነው። ንስሐ መንፈሳዊ ምግብ። እንግዲህ መቼስ ቅዱሳን አባቶቻችን ሕይወታቸው በመጽሐፍ ተጽፎ በቅድስት ቤተክርስቲያን በየጊዜው የሚነገረን መጽሐፉን ተርጉመው በሕይወት ኖረውት ስላስተማሩን ነው። እና ስለ ንስሐ ስንነጋገር እጅግ ብዙ መንፈሳዊ አባቶች ቢኖሩንም አብነት ምሳሌ የሚሆኑን፣ ነገር ግን እኔ በግሌ አሁን ቅዱስ ሙሴ ጸሊምን ሁል ጊዜ ስለ ንስሐ ሲነገር አስታውሰዋለሁ። ሙሴ ጸሊም እንግዲህ ታሪኩን ታውቁታላችሁ። አባታችን አቡነ ገብረ መንፈስ ቅዱስ ግብፃዊ ሆነው በኢትዮጵያ ነው የኖሩ። በትውልድ ግብፃዊ ናቸው፣ የኖሩ ግን በኢትዮጵያ ነው። ሙሴ ጸሊም በትውልድ ኢትዮጵያዊ ነው፣ የኖረ ግብጽ ነው። እና ይህ ጻድቅ ይህ ቅዱስ በቀን 11 ጊዜ ነፍስ አባቱ ጋር ይመላለስ ነበር ይላል ለመናዘዝ። ልብ በሉ፣ ቅዱስ እኮ ነው የበቃው ከእግዚአብሔር ፊት የሚቆመው ይህ ቅዱስ ሰው በቀን 11 ጊዜ በአንድ ቀን ነው ወደ ነፍስ አባቱ ይሄድ ነበር። እኛ በአመት መሄዳችን በወር አንዴ ሆኖ እንኳን በአመት 11 ጊዜ መሄዳችን እግዚአብሔር ብቻ ነው የሚያውቀው። ይሄ ግን ካላደረግን ነፍስ ከምግቧ ትራቆታለች። ሁል ጊዜ ወደ ጸጸት፣ ጥርስ ማፋጨት ወዳለበት እንድትሄድ ገፋናት፣ ጣልናት ማለት ነው ነፍሳችን። ስለዚህ ንስሐ የነፍስ ምግቧ ነው። ቅዱስ ቁርባን የነፍስ ምግቧ ነው። እዚያ የተጠቀሱ ምስጢራት ቤተክርስቲያን በሙሉ ወደ ድህነት የሚመሩ ናቸውና የነፍስ ምግቦች ናቸው። አንደኛው ይሄ ነው። መንፈሳዊ ምግብ ምንድነው ስንል ከምስጢራተ ቤተክርስቲያን መሳተፍ ነው። በአገልግሎቱ መሳተፍ የነፍስ ምግቧ ነው አንደኛው። ሁለተኛ ከላይ ባነበብነው ጥቅስ በትንቢተ ሕዝቅኤል ምዕራፍ 3 ላይ እንዳየነው ቃለ እግዚአብሔር የነፍስ ምግቧ። አሁን እንኳን በዚህ ሰዓት ይህ ጉባኤ ከተጀመረባት ደቂቃ ጀምሮ በጸሎቱ በቃለ እግዚአብሔሩ ቁጭ ብለን በምንማማርበት ጊዜ ነፍሳችን እየተመገበች ነው። አሁን እንኳን ይሄ የነፍስ ምግቧ ነው። በመጽሐፍም ወደፊት ከሚመጡት ረሃቦች ሁሉ ክፉ ከእግዚአብሔር ቃል መራቅ እንደሆነ በሌላ ቦታ ተነግሯል። ስለዚህ የእግዚአብሔር ቃል የነፍስ ምግቧ ነው። ምን ያህሎቻችንን የምንተጋው? አንድ መጽሐፍ ሳነብ ምን ይላል? የዛሬ እንደው 100 ዓመት እንኳን ወደኋላ ብንሄድ፣ እንግዲህ እንደው አንድ 200 ዓመት ወደኋላ ብንሄድ እንደምታውቁት መጽሐፍ ቅዱስ በጣም ውድ ነገር ነው። እንኳን በምዕመናን ቤት በአብያተ ክርስቲያናት አይገኝም። በጣም ውድ ነገር ነው። ለማተምም ውድ ነው፣ ሲጻፍም ውድ ነው፣ ሲገዛም በጣም ውድ ነው። ስለዚህ መጽሐፍ ቅዱስ በጣም ብርቅ ነገር ነበር። አሁን እንደምታውቁት በነፃ ይታደላል በየስልኮቻችን። ቀጥታ የሚነበበው መጽሐፍ ብቻ አይደለም። ሊቃውንቱ ራሳቸው በጉባኤ ቤት የማይገኙ ሊቃውንት አሁን በዩቲዩብም በምኑም በምኑም ፈሰው ቃለ እግዚአብሔርን ይናገራሉ። ይህ የነፍስ ምግቧ ነው። ምን ያህሎቻችንን መጽሐፍ ቅዱስን የምናነበው እውነት እንነጋገር ከተባለ ምን ያህሎቻችንን ነገረ ቅዱሳንን የምንከታተል የምናነብ? ምክንያቱም ይህን ካላደረግን ነፍሳችን እየተራበች ነው። ወደ ጥርስ ማፋጨት ልንገባ ነው። ለዘለዓለም ሐዘን፣ ከባድ የሆነ ሐዘን ወዳለበት ቦታ እንገባለን። ስለዚህ የነፍስ ምግቧ ቃለ እግዚአብሔር ነው። ሁለተኛው እንግዲህ እኔ በቤተ ክርስቲያን ጆሮ ጠገብ ከሚባሉት ነኝ። ጉባኤ ተቀምጬ አልተማርኩም። ያደግኩ በከተማ ነው። ግን መቼስ እግዚአብሔር ደግሞ ፈቃድ ሆኖ ትንሽ ያዳመጥኳትንም የሰማሁባቸው መምህር 35 ዓመት ነው የተማሩ ቤተክርስቲያንን ትምህርት። አሁን በዚህ ዓለም የሉም፣ ነፍሳቸውን በቅዱሳን ያሳርፍልን። 35 ዓመት ነው የተማሩ። እኔ እንኳን ሳውቅ ያንን ያህል ተምረው አራት ጉባኤ አስመስክረው እንደገና ደግሞ ሌላ መምህር ጋር አዲስ አበባ እያሉ ሌላ መምህር ጋር እየሄዱ ይማሩ ነበር። እና እንደው የእንታ ግን መቼ ነው የሚያቆሙት ብላቸው እንዴት ይቆማል ቃል እግዚአብሔር? በየቀኑ እኮ አጥንት ሲያለመልም ነው አጥንትህን ያለመልመዋል ይሉ ነበር። ለዚህ እኮ ነው አባቶቻችን ማህሌት ሲቆሙ የማይደክማቸው፣ ቅዳሴ ሲያገለግሉ የማይደክማቸው እኮ ያ የእግዚአብሔር ቃል የነፍስ ምግቧ ነው። መጀመሪያ እንደተናገርኩ የስጋ ምግብ ልክ ወሰን አለው። ከዚያ በላይ ከሆነ ጥፋት ነው። የነፍስ ምግብ ግን እያራቀቀ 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 ወደ እግዚአብሔር ነው የሚያደርሰው። አብርሃም እኮ ልጁን ሊሰዋው ወደ ተራራ ይዞት ወጥቶ በምስጢር ዓለም ውስጥ ነበረ ይላል። ጌታን እየተመለከተው ነበር። እግዚአብሔርም አይ ከዚህ በኋላ የገባህበት ዓለም ከዚህ በኋላ ልጅህን ሰዋኸውም አልሰዋኸውም የገባህበት ዓለም የማይወጣበት ስለሆነ በቃ አቁመው አለው ይላሉ። እና አባቶቻችን እኮ የማይደክማቸው ለዚህ ነው። ቃለ እግዚአብሔሩ ወደ ነፍሳቸው የገባ እንደውም እንዲናፍቁ ልክ ወተት ለመጠጣት ሕፃን ልጅ እንደሚተጋው እንደሚለምነው አባቶቻችን እኮ ሊቃውንት ብለናቸው እንኳን ገና እነሱ ለመራቀቅ ነው ነፍሳቸው ተመግባ ማትጠግበው ነገር ገና ገና ያልተጀመረ ነገር ስለሆነ ሁል ጊዜ እንደተጉ ነው የምናያቸው አባቶቻችን። እንደው እዚያ ደረጃ ባንደርስ ምዕመናን እንደው በስልካችን በቤታችን መጽሐፍትን የምናነባለን፣ ቃል እግዚአብሔርን እንሰማለን። እንዲህ እኮ ካልሆነ የነፍስ ምግብ እያጣን ነው፣ በቁማችን እየደረቅን ነው ማለት ነው። ሶስተኛው እንግዲህ አንደኛው ከምስጢራተ ቤተክርስቲያን እንሳተፍ፣ ሁለተኛው ቃል እግዚአብሔርን እንስማ፣ እንከታተል፣ እናንብብ። ሶስተኛው መንፈሳዊ ስነ ምግባራትን መፈጸም የነፍስ ምግቧ ነው። ጸሎት ለምሳሌ ቅድም እንዳልኳችሁ አሁን በዚህ በጸሎት ነፍሳችን እየተመገበች ነው፣ እየረካች ነው። መመጽወት እንግዲህ ከማይገለጡ ነገሮች በሙሉ በቃላት ሊገለጡ ከማይችሉ ነገሮች በሙሉ በመስጠት የሚገኝ ጸጋ ነው። በመስጠት የሚገኝ ደስታ ነው። ያ እኮ ነፍስ ስትደሰት ነው። አሁን የስጋ ደስታ እኮ ወዲያው ይረሳል፣ ይዘነጋል። እንደውም አንዳንድ ጊዜ እንዴ ደስታ እንዲህ አጭር ነው እንዴ ብላችሁ አታውቁም? የነፍስ ግን ይታወቃል፣ በውስጥ ነው የሚቆይ፣ በመስጠት የሚገኝ። አሁን በዚህ ዓለም ሰው ሲሰጥ ደስ አይለውም፣ ግን ከልቡ ለሌሎች ሰጥቶ የሚደሰት ሰው ነፍሱ ምግቧን ስላገኘች ነው። ስለዚህ በመንፈሳዊ ስነ ምግባር መሳተፍ፣ ጸሎቱን፣ ምጽዋቱን፣ ሊደረግ የሚገባውን መንፈሳዊ ነገር ሁሉ መከታተል የነፍስ ምግቧ ነው። ስለዚህ ራሳችንን እየመረመርን ወደ ክፉ እንዳንወድቅ ከሞት እንዳንደርስ የእግዚአብሔርን ቃል መከታተል የነፍሳችንን ማሰብ ምግብ ማሰብ ይገባናል። እንግዲህ የተነጋገርነው የሰው ተፈጥሮ ምን እንደሆነ አየን። የስጋ ምግብ ጥቅሙ ምንድነው? ጉዳቱ ምንድነው? ቢኖር ምን ይጠቅማል? ባይኖር ምን ያመጣል? የነፍስ ምግብ ወደ ምን ያደርሰናል? ባይኖር ምን ምን ያስከትልብናል የሚለውን አይተናል። ከዚያ ደግሞ ባጭሩ ለመሆኑ መንፈሳዊ ምግብ ምንድነው ብለን ሶስት ነገሮች ለማየት ሞክረናል። እንግዲህ እግዚአብሔር የተማርነውን በልቡናችን ያሳድርብን። አባታችን የጎደለ የጠፋ ነገር ካለ እንግዲህ እርሱ ያርሙልኝ። ለእርሶ ለመታዘዝ ከማህበሩም ከጸሎቱም በረከት ለማግኘት ብዬ ነው እንጂ በእውነት እኔ ለማስተማር እንኳ ብዙም ባልዋልኩበት እንዳይሆንብኝ፣ ግን እግዚአብሔር መቼስ ኃጢአተኛነታችንን አይመረምርም። በቃላት በአንደበታችን አድሮ በሰጠን ክህነት በሱ ጸጋ ስራውን ይሰራል ብዬ አምኜ ነው ያደረግኩ። በጎደለው እሱ ያስተካክሉልኝ። እግዚአብሔር አምላካችን የሰማነውን ቃል በልቡናችን ያሳድርብን። እግዚአብሔር ይስጥልን፣ ይቆየን።